ፋሲል ደሞዝ አረሱት ብሎ የአማራይቱ ልጅ ስንት ስቃይ ደርሶበት
አማራን ገፉ ብለህ በአማራ ስም አትምጣ። ይሄ ትክክል አይደለም። ሁሌ አንተ መቅረብ የለብህም። ሌሎች
ሁለተኛ ነገር ደግሞ ያሬድ ያበሳጨኝ ነገር ምንድን ነው? ኢንስታግራም ላይ ያለ ለአማራ ገንዘብ
ፋሲልን እናንተ አንጓላችሁ ልትነክሱ እግር መላስ ታውቁበታላችሁ። እግር ልሳችሁ ይቅርታ።
ተው፣ አሁን እኮ ምን አለ
ባሲ ማንንም አልሰማም እኔ አልሰማም።
እንዴት ነው deal የምታደርጉት? How you guys should be dealing with this? Unfortunately
ወይ ምንድን ነው ችግሩ ስለው ደግሞ አማራ ልትልብን መጣ። እኛ አማራ አማራ የሚል ዘፈን ዘፋኝ አንፈልግም።
ሰላም ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? በብዙዎች ዘንድ የሚወደደው ፋሲል ደሞዝ እጅግ በጣም ተገፍቻለሁ፣ በጣም ተሰምቶኛል ብሎ ብዙ ነገሮችን ካጋራ በኋላ በጣም በብዙዎች ዘንድ መነጋገሪያ የሆነ ጉዳይ ነው ማለት ነው። ቤተሰቦቼ፣ መጀመሪያ የተባለውን ነገሮች፣ እየተባሉ ያሉትን ነገሮች አብረን እናያለን። ከዛ ያሬድ የሚባለው እንደዚህ አላልኩም ብያለሁ የሚለውን ነገር መልስ ይሰጣል። መጨረሻ ላይ የእሱን አሳያችኋለሁ ማለት ነው። አብራችሁ ይቆዩ። ሀሳብ አስተያየቶቻችሁ እንደተለመደው ስጡበት ማለት ነው። አብረን እንቆይ። Subscribe ያላረጋችሁ subscribe፣ በ like ጀምሩ። ወደ ቪዲዮቹ እንገባለን ማለት ነው።
የት ነህ ስለው ኢትዮጵያ ነኝ፣ አሁን እመጣለሁ፣ ነገ እመጣለሁ። ኢትዮጵያ ሲመጣ ጠብቄ ደወልኩለት። ምንድነው ችግሩ አቶ ያሬድ? እኔ ኢትዮጵያ አይደለሁም ወይ? እኔ አልሳተፍም ወይ? ምንድነው ችግሩ ስለው ደግሞ አማራ ልትልብን መጣ። እኛ አማራ አማራ የሚል ዘፈን ዘፋኝ አንፈልግም። እኔ አሁን እዚህ ላይ ያንተን ስም አጥፍቼ የማገኘው ጥቅም የለኝም። እግዚአብሔር ምስክር ነው። እንደዚህ ባለዋጋ ሁሉ ደስ ይለኝ ነበር፣ ግን በዛና ለዋጋው ግድ ሆነ። አማራ አማራ የሚል ዘፋኝ አንፈልግም ስላት ስትል ጆሮ ላይ ዘጋሁት። ከዛ በኋላ ተገናኝተን አናውቅም። ዛሬ እድሜ ለጆከርና ለሚጣ በቀደም አወጓቸው። ያለው ታሪክ ይሄ ነው ጎበዝ። ይሄንን አሊ የምትል ከሆነ ምስክ እኔ እናንተ መጽሐፍ ቅዱስ ይዘን እንማማል። አበቃ።
ፋሲል ደሞዝ አረሱት ብሎ የአማራይቱ ልጅ ስንት ስቃይ ደርሶበት ያን ሁሉ በአፈሙዝ እንዲያነሳ ያደረገው by the way የፋሲል ደሞዝ ዘፈን ነው። እኔ አልክድም። ፋሲልን በአንዳንድ ምክንያት እዚህ ጉራው ጋር ተጠግቶ ቂጡን ወሽቆ ስለሚንቀሳቀስ አልፈራው። አሁንም ፋሲል ግን አድናቂው ነኝ። አረሱት ያለ እኮ ነው። በዚያን ጊዜ አንድ ፕሮፌሰር ያላሰበውን ጀግናው ጀግናው የቤገምድር የጎንደሯ የአማራይቱ ልጅ።
አረሱታል።
ሌሎች ዘፋኞች ስላሉ every year አንተ እየሄድክ ትዘፍናለህ ማለት አይደለም። አማራ ስለሆንኩ ተገፋው። አውሮፓና አሜሪካን ሀገር እንደ አማራ ደረቱን ነፍቶ ቀና ብሎ የሚሄድ የለም። አንወሻሽ። አማራን ቀና ብሎ የሚያየው አሜሪካ የለም። አማራን ቀና ብሎ የሚያየው አውሮፓ የለም፣ ካናዳ የለም። መወሻሸቅ አያስፈልግም። አማራ አሜሪካን ሀገርም ሆነ አውሮፓ ምናምን ቀና እንዲህ ብሎ የሚሄድበት ሀገር ስለሆነ አንተ personal ችግር ከነሱ ጋር ስለፈጠርክ completely አማራን ገፉ ብለህ በአማራ ስም አትምጣ። ይሄ ትክክል አይደለም። ሁሌ አንተ መቅረብ የለብህም። ሌሎች ሊቀርቡ ይችላሉ። ሁሌ አንተ ብቻ እየሄድክ ፋሲል ደሞዝ መስራት አለብኝ ማለት አይቻልም። አይዋሽ። እውቀት ይፈልጋል፣ ማስተዋል ይፈልጋል። ካልፈለጉ አልፈለጉም። My brother እንዴ መብታቸው ነው። መብት አለኝ። እኔ አሁን ለምሳሌ ፋሲል ደሞዝ አልፈልግም፣ ካልወደድኩ አልፈልግም ልል እችላለሁ። ከወደድኩ ደግሞ ስራ ልል እችላለሁ።
ዮኒ፣ የምታወራው ነገር የማይገናኝ ነው። እሱ እያለ ያለው አማራ አማራ ትላለህ ተብዬ ነው ከምንም አይነት ኮንሰርት እንዳልሳተፍ እየተደረግኩ ያለሁት ነው ከውስጡ የገባው እኔ እንደሚመስል እንደተረዳሁት ከሆነ።
ፋሲል የሆነ ነገር ሳይሆን በዚህን ያህል ልክ ያው ካለው ስምም ካለው ዝናም ካለው ነገርም ያልሆነ ውሸት ወጥቶ እንደዚህ እንደዚህ አረጉኝ ብሎ ይናገራል ብዬ አልገምትም። ገብቷችኋል? አላስብም። ሁለተኛ ነገር ደግሞ ያሬድ ያበሳጨኝ ነገር ምንድን ነው? ኢንስታግራም ላይ ያለ ለአማራ ገንዘብ ይሰበስባል ምናምን፣ ያስተባብራል፣ ያግዛል ምናምን። ያንን ስለማቅ አሁን ዛሬ እንደዚህ በአማራ ዘፈናት ዘፍንም ሲባል ያስደነግጣቸዋል። ለምን እንዴ እዛ ጋ እኮ ጥሩ ከዚህ በፊት ጥሩ ነገር ሲሰራ የነበረ ሰው ነው። አሁን ለምንድን ነው እንደዛ ያለው ብዬ ያን ያናደደኝ ገብቷችኋል አይደል? በያሬድ ማለት ነው የተናደድኩትኝ በዛ ነው። ለምን እንደዚህ ያደርጋል? እና እሱ I think መጥቼ የተባለውን ነገር መግለጫ እሰጣለሁ ብሏል። እስኪ እንግዲህ
እናያለን አብረን።
በቃ መጠኑኝም አልመጠኑኝም አያገባችሁም፣ ተውኝ።
ኑሮ
እኛን አይመጥኑ የሚሉ።
አዎ፣ በጣም በጣም።
ተው እንጂ እኛ እንመጥነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እዚህ ድረስ እኮ ነው ባለጌነታችሁ፣ እዚህ ድረስ እኮ ነው። በልጠን የተገኘ ነው ለብሔርተኝነት ያለምንም ስርቆት ለአማራ 24 ሰዓት ተግተን የቆምነው እኛ ባለጌዎቹ ነን። ሰፈርን መንደርን ሳንከፋፍል አማራነትን ቀጥ አድርገን ሚዲያ ላይ እያስከበርን ያለ ነው እኛ ባለጌ የምንባለው ነው። እኛ ማንመጥነው፣ ዶላር ማንሰርቀው፣ በአማራ ደም ማንነግደው፣ ሰፈርተኛ ጎጠኝነት ሰውን እንደዚህ ተጽዕኖ እያሳደራችሁ እያሸማቀቃችሁ የምታባሩ፣ እውነቱን ልንገራችሁ፣ በአርቲስት ዙሪያ ከፋሲል ደሞዜና ከዳኘ ውጭ በብሔርተኝነት የዘፈነ የጮኸ የሚሳደድ ማንም የለም። ሁሉም ብልጽግና ነው።
ተው፣ አሁን እኮ ምን አለ
እባክህ ማንንም አልሰማም፣ እኔ አልሰማም።
አይመጥኑህም
ከዳኘና ከፋሲል ውጭ በአማራ ዘፈን ውስጥ፣ በአማራ ብሔርተኝነት ውስጥ፣ በአማራ ውስጥ የተሳደደ ከነሱ ውጭ ሌላ ብልጽግና ነህ፣ ሌላ የብልጽግና ቅጥረኛ ነህ። ምን ታመጣለህ?
ግን ፋሲል ደሞዜን ታውቀዋለህ፣ እሱም ያውቀሃል። Obviously somehow he feel ተጎድቷል፣ ደርሶ የደረሰበት ነገር አለና እንደ organization እንዴት ነው deal የምታደርጉት? Promise ገብታችሁለት ነበር ወይም ደግሞ አንተ በአሁኑ ሰዓት በጣም controversial ነገር ስለምታነሳብን አንፈልግም ብላችሁታል?
Okay፣ እነኝህን ጥያቄዎች እመልሳለሁ። ይህን ከመለሴ በፊት ግን አንድ ነገር ልናገር። ያደረግኩት ነገር የማያሳፍረኝ ስለሆነ ነው እዚህ ጋር ወጥቼ ራሴንም defend ም ፌዴሬሽኑንም defend ም አድርገው። እውነት ይህንን ሰውዬ አንተ አማራ አማራ እያልክ የምትዘፍን ብሔርተኛ ስለሆንክ አንፈልግህም ብዬው ቢሆን ኖሮ በቃ ይህን ነገር ተደብቄ በውስጥ ለውስጥ ሰዎች ጋር አስደውዬ ይቅርታ ተብሎ አይ በእንደዚህ ነው፣ ባለመግባባት ነው፣ በቀልድ ነው፣ በቀልድም አይደለም፣ በስነስርዓት በቁም ነገር ተነጋግረን የዘጋ ነው። There is no misunderstanding, there is no misinterpretation. Clearly he called me, he said this, this, these things. ነገ እሱ መጥቶ ደግሞ ሲነሳ ደግሞ ተነስቶ አይ እኔ እንደዚህ አይደለም ያልኩት እንዲህ ነው ብሎ ሊል ይችላል። ምንድን ነው መጨረሻ የሚሆነው? He said, she said ነው የሚሆነው። ከሶስተኛ ፓርቲ ስለሌለ ወይ ስልኩን ቀድቶ ያስቀመጠው እሱ የዛን ጊዜ conversation የቀዳው ካለ አውጥቶ ተናግሮ እኔ ውሸታም ከሆንኩኝ በትክክል ሄጄ የፈለገው ቅጣት ልቀጣ ይችላል። የፈለገውም ማለት ነው። በእርግጠኝነት የሆነው ይሄ ስለሆነ ማለት ነው። ግን አይ አንተን አላምንህም፣ የአንድ የገበሬ ልጅ ነው የማምነው፣ አንተ አፈጩልሌ ምናምን ምናምን የሚል ስላለ እሱ መብቱ እንዳለ ሆኖ ይቀጥል። ዮዳብ ለጠየካቸው serious ለሆኑ conversation ኖች፣ I mean ጥያቄዎች፣ ማንም ሰው ከመነጋገር የማይፈታ ነገር የለም። ዘንድሮ ፋሲልን እናሰራለን ብለን እኔ at least እኔ አላልኩትም። በእኔ department ስር ከፋንትሽ ጋር ነው ከባህል ቡድኑ ጋር እየመረጥን እየሰራን ያለ ነው። እስከማውቀው ድረስ አላለችው። ብላው ከሆነ አጣርቼ ተመልሼ መጥቼ አይ እንዲህ ተብሎ ነበር በእንደዚህ ምክንያት ቀርቷል ብዬ አጣርቼ መጥቼ ልነግርህ እችላለሁ። እስከማውቀው ድረስ ግን አላልንም። መሀሪን መርጠናል፣ ሌሎችን ዘፋኞችን መርጠናል። በመረጥናቸው መስፈርት መሰረት በራሳችን እነኝ እነኝ ይሰራሉ ብለናል። ፋሲል ሲደውል ለምንድን ነው አሁን ለምሳሌ ስም መጥራት የማልፈልገው አርቲስት ለምንድን ነው እኔ ዘንድሮ ያልተመረጥኩት ብሎ contact ያደረገን አለ። አይ በእንደዚህ በእንደዚህ ምክንያት ነው። Okay እሺ ብሎ አለ። ፋሲል ሲደውል ለምንድን ነው እኔ ያልተመረጥኩት፣ ለምንድን ነው እኔ ያልገባሁት አይደለም ያለው የተናገረው። ይሄንን ቅድም አሁን 10 ጊዜ መደጋገም እንዳይሆን ያንን የተናገረው። ያን ደግሞ አይ እንደዚህ አይደለም እንደዚህ አይደለም ተባባልን። Okay ብሎ ዘጋ፣ አለፈ። ለእኔ በአጠገብ የነበሩ
Conversation was it like ቀልድ ነበር? Joke?
ምንም ቀልድ አይደለም። ምንም ቀልድ አይደለም።
Serious ነው ያለው።
በትክክል መጀመሪያ ሲደውልልኝ ገና ከኢትዮጵያ እየገባው ነበር፣ ኤርፖርት ነበርኩኝ። ፋሲል እንደዚህ ያልኩት maybe day or 2 ቀን whatever ብቻ በሚቀጥለው ጊዜ ሲደውል እንዳልኩ ኳስ ጨርሰን ምሳ ልንበላ መኪና ውስጥ ከጓደኞች ጋር ሆነን ሄድን። እነኚህ ልጆች ላቀርባቸው ይችላሉ። ማንነታቸውን ሊናገሩና የሰሙትን እኔ ከተናገርኩት ውጭ ከሆነ ሊናገሩ ይችላሉ። ግን ደግሞ የአንተ ጓደኞች ስለሆኑ ለአንተ ደግፈው ነው የሚባሉት እንጂ ማንም ታማኝነቱን አያገኙትም። ስለዚህ ያ በእንደዛ ነው የሆነው። ነገሮች fix ሊደረጉ ይችላሉ። በመነጋገር fix የማይደረግ ነገር ምንም የለም። ማንም ማንንም ሆን ብሎ ሄዶ የበደለ የለም። እንዳይመጣ ያገደውም የለም። እንዳይመጣ የከለከለውም አይስራም ያለው የለም። በእሱ ባቀረበው መስፈርትም አልተከለከለም። ስለዚህ ይህን ዘፈን አትዝፈን ተብሎ ተከልክሏል ለሚለው ደግሞ ማንም አርቲስት መድረክ ላይ ሲወጣ ይህን ዝፈን ይሄን እንደዛ እንዳይዘፍን የምንፈልገው ዘፈንማ ካለ አርቲስቱን ለምን እንጋብዘዋለን? አንዴ እኮ ማይክራፎን ከሰጠው በኋላ እንደፈለገ መድረኩ እኮ የሱ ነው። ስለዚህ
ሆናል ሙዚቃ ተመርጦ because አንዳንድ ይደረጋል። አንዳንድ ይደረጋል እኮ even በአሜሪካ።
ሊደረግ ይችላል። እኛ ግን የኛ ነው የምነግርህ። እኛ ግን እኔ ይኸው አሁን ሁለተኛ ዓመቴ ነው ብያለሁ። የተለያዩ አርቲስቶችን ጠርተናል።
አልነበርክም። እሱ ያለው ከ3 ዓመት በፊት 2023 መሰለኝ ያለው።
እኔ ይኸውልህ በ PR ደረጃ አልነበርኩም እንጂ ቅድም እንዳልኩ 6 ዓመት ጸሐፊ ሆኜ ሰርቻለሁ። ከ1996 ጀምሮ እዚህ ፌዴሬሽን ውስጥ አለው። በተጫዋችነትም በ board member ም ሆኜ አለው ወይም ሌሎችንም በማገዝ ከስተጀርባ ሆኜ አለሁ። ስለዚህ እኔ ፋሲልን አሁንም በእርግጠኝነት የምናገረው እኔ ፋሲልን አንተ እንደዚህ እንደዚህ አማራ አማራ ስለምትል እኛ ጋር መጥተህ አትዘፍንም አላልኩት።
ከፋሲል በላይ ጎንደሬነት የለም። ከፋሲል በላይ እናንተ አማራ ልትሆኑ አትችሉም። ከፋሲል በላይ እናንተ ጎንደሬ ልትሆኑ አትችሉም። ፋሲል ጎንደር ከተባለ ፋሲልን ነው ማቅ። ፋሲልን ገፍታችሁ ፋሲልን እናንተ አንጓላችሁ ልትነግሱ እግር መላስ ታውቁበታላችሁ። እግር ልሳችሁ ይቅርታ ትሉታላችሁ። እግር ልሳችሁ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። የታማኝ በየነ ሚስት አንቺ ደሸቃም ከሽንጥና ከዳሌ የወጣ ዘፈን ሳትዘፍኝ ፋሲልን ለማንጓለል፣ ፋሲልን disrespect ልታረጊው። ፋሲል መላ የአማራ ሕዝብ ይወደዋል። መላ የአማራ ሕዝብ ያከብረዋል። አይደለም ጎንደሬ፣ አይደለም ጎንደሬ፣ መላ የአማራ ሕዝብ ያከብረዋል፣ ይወደዋል፣